ታሪኩን ማወቅ የሚፈልግ፣ ታሪኩን መረዳት የሚፈልግ ሰው በዋናነት ማንኳኳት ያለበት የብራናን በሮች ነው። እጁ እስኪላጥ ድረስ ፍለጋ መሄድ የሚገባው ነው። ስለዚህ ሀብቶቻችን፣ ታሪካችን ያለበትን ትክክለኛ ቦታ አውቆ ተረድቶ እሱ ላይ መስራት። ይህ ተቋም ይህንን ያደረገው ወደ ታሪክ መመለስ፣ ወደ ታሪካችን ዘንበል እንድንል አንዱ ይሄ። ሁለተኛ በብራና ጽሑፎቻችን የተጻፉትን፣ በብራና መጽሐፍቶቻችን፣ ቅርሶቻችን የሰፈሩትን ታሪኮች በአግባቡ ማጥናት፣ መመራመር፣ ለትውልዱ በሚሆን መልኩ መስራት ከቻል ትርክትን መቆጣጠር ይቻላል። ታሪክን ብቻ የታሪኩን ትርክት መቆጣጠር ይቻላል። የታሪክ ትርክትን መቆጣጠር ከቻለ ደግሞ ታሪክን ራሱን መቆጣጠር ይቻላል። ያን ሰዓት እኛ ባለ ታሪኮች፣ እኛ የታሪክ ሰዎች፣ እኛ ለታሪክ በታሪክ የምንጓዝ እንሆናለን። ባጭሩ ወደ ታሪካችን መመለስ ሁለት ጥቅሞች አሉት። ሁለት መሰረታዊ ጥቅሞች። አንዱ ራስን የመሆን፣ ራስን የማህል ክብርን ጸጋን ያጎናጽፋል። ወገኖች፣ የትኛውም ዓለም በዓለም ላይ ብትኳትኑ ራሱን ሳይሆን ያደገ የበለጸገ አገር ዓለም የለም። እንግዲህ በዓለም ላይ ትልቁ የትምህርት ተቋም እድሜ ጠገቡ የሚባለው የግብፁ አልዘዋር ዩኒቨርሲቲ ማለት ነው። በዓለም በሚደንቃችሁ ሁኔታ የግብፁ አልዘዋር ዩኒቨርሲቲ ከመቋቋሙ 100 ዓመት በፊት ኢትዮጵያ ትምህርት ጀምራል እና ሐይቅ እስጢፋኖስ ዩኒቨርሲቲ ዓለም ከሚደነቅ ያ ከሚደነቅበት ይሄ ብቻ እኮ አይደለም። እኛ ሀገር ዘመናዊ ትምህርት ሲመጣ ነባሩን ትምህርት አጥፍቶ ወይም ደግሞ በነባሩ ትምህርት መቃብር ላይ ነው ተመልከቱ ራሱ ነው። ሌላው ዓለም ግን ምንድን ነው ያደረጉት? ነባሩን ትምህርት እያዘመነው ነው መጓዝ ይችላል። አሁን በዓለም ላይ የምታውቋቸው ትልቆቹ ሃርቫርድ ብትሉ፣ ካምብሪጅ ብትሉ፣ ኦክስፎርድ የምትሏቸው ዩኒቨርሲቲዎች እነዚህ ሁሉ ሳይቀሩ ትላንት ነባር ትምህርት ቤት የነበሩ ናቸው። እኛ ዛሬ አብነት ትምህርት ቤቶች እንደምንለው በሱ ላይ ነው እየገነቡ የሄዱት። ራሳቸውን መሆን ስለቻሉ እዚህ ደረሱ። ስለዚህ አንዱ የታሪክ ጥቅም ራስን የመሆን፣ ራስን የመምሰል፣ ራስን መምሰል መስሎ የመጓዝን ጸጋ ገብር ያድላል። ስለዚህ ራሱን መሆን የሚፈልግ ሰው ወደ ታሪኩ ይመለሳል፣ ወደ ታሪኩ ይሄዳል። ሁለተኛውና የመጨረሻው ወደ ታሪክ መመለስ የሚሰጠው ሁለተኛው ጥቅም ወደፊቱንም ለመቆጣጠር ይረዳል። ታሪኩ ተመልከቱ፣ ኋላው፣ የኋላ ታሪኩ፣ የኋላ ማንነቱ ያልተቆጣጠረ ሰው ወይም በኋላ ማንነቱ በኋላ ታሪኩ ላይ መደላድል ያልሰራ ትውልድ የፊቱንም መቆጣጠር አይችልም። የፊቱንም መመዘን አይችልም። የፊታችንን መቆጣጠር የምንፈልግ ከሆነ፣ የፊታችንን መመዘን የምንችል ከሆነ ወደ ታላቁ ኦርቶዶክሳዊ የታሪክ ማዕበል፣ ወደ የታሪክ ባህር መጓዝ አለብን። እሱን ለማግኘት የብራና ጽሑፎቻችንን ስራዎች መርዳት፣ ማገዝ፣ መደገፍ፣ እንዲስፋፋ ማድረግ ይጠበቅብናል ማለት ነው። እግዚአብሔር ይስጥልኝ።
ዲያቆን ታደሰም ቃለ ሕይወት ያሰማልን። ወደ ታሪክ መመለስ እንዳለብን በእውነት ሰፊ በአጭር ደቂቃ ግን ሰፊ መልእክት ነው የተላለፈልን። ወደ ታሪካችን እንድንመለስ ነው ሜላድ የብራና ማዕድ ዘርግቶ ኑ ብሎ ይህን ያክል ስራ ሰርቶ ያለው እያሳየ ያለው። አውደ ርዕይ ማለት ተጎብኝቶ የሚቀር ብቻ ሳይሆን የጎበኘነውን የተመለከትነውን እንድንዋሃደው ሕይወታችን እንድንገዛበት እንድንለወጥበት ነውና ሜላድ በዚህ ደረጃ ነው እንግዲህ የቀረበው። በድጋሜ ለዲያቆን ታደሰ ወርቁ ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። እንግዲህ ይህን ትልቅ መልእክት ነው ያገኘነው። ሜላድ የብራና ማዕድ ብሎ ዘርግቶ ከደብረ ሊባኖስ ከታላቁ ገዳም ጋር በመተባበር አሁናዊ ሁኔታው የሚያሳየው እሱ ነው። ትናንት አባታችን አባ ኪዳነ ማርያም አበበ ከንስሐ ልጆቻቸው ጋር ሆነው እዚህ ደረጃ ላይ እንዲደርስ ከፍተኛ መስዋዕትነት የከፈሉ ሲሆን በአሁኑ ሰዓት ግን በእውነት ታላቁ የደብረ ሊባኖስ ገዳም አጋር በመሆኑ አብሮ በበላይነት ለመጠበቅ የቀደመውን ታሪክ እንዲቀጥል ለማድረግ አባት ሆኖ በመገኘቱ እስቲ ደስ ይበላችሁ። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር ይመስገን። ስለዚህ ሜላድ አንድ እርምጃ ከፍ ብሎ ተቀምጧል። አሁን ብቻውን ነበር ከዚህ በፊት፣ አሁን ግን ገዳሙ ጋር ሆኗል፣ ይቀጥላል። ስለዚህ ብራና ከትናንት እስከ ዛሬ የነበረውን ነገር አይተናል። ነገ እንዲቀጥል ታሪካችን አውቀን ተረድተን ለማስቀጠል ነው የተነገረን። በልባችን ያሳድርልን። ከዚህ በመቀጠል ወንድማችን የምንወደው ዘማሪ በሱ ፍቃድ መካከላችን ተገኝቷል። አሁን ከሱ ጋር አብረን እንዘምራለን። ቸሩ አምላክ ከሁላችን ጋር ይሆንልን። እያጠቃለልን ነው። የማጠቃለያ መልእክት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥኑ ዋና ስራ አስኪያጅ ዶክተር መዝገቡ ካሳ ቀሲስ በመካከላችን ማጠቃለያውን መልእክት ሰጥተውን በጸሎት እንዘጋለን። በመካከል አንድ አጠር ያለ መልእክት ሊኖር እንደሚችል ተስፋ አድርጋለሁ። አስተላልፈን በጸሎት እንዘጋለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን፣ ክቡራን ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ ዘማሪያን የቤተ ክርስቲያን የስስት ተማሪዎች፣ የቤተ ክርስቲያን ከዋክብት ሁላችሁ እንደምን ዋላችሁ? ደህና ዋላችሁ? መድኃኔዓለም ስሙ ለዘላለም የተመሰገነ ይሁን። ከአውደ ምሕረቱ አገልግሎት አባታችን እያስተማሯችሁ በዛው ገብተን እዚህ ጥሪ አድርገንላችሁ መጥታችሁ የተካፈላችሁ ያላችሁ ጉብኝቱን ከፕሮግራሙ በኋላ አድርጋችሁ ትሄዳላችሁ ማለት ነው። እግዚአብሔር ያክብርልን ስለመጣችሁ። እልል እያለ እያጨበጨበ እንዘምራለን። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ። እስቲ እጃችሁ ከፍ አድርጎ። ተገዝቻለሁ በወርቅ ደም፣ ዓለምን ትቼ ላገለግል፣ ሞት ሕይወቴ ለኔ ሆኖኛል፣ ባንተ መከራ ሸክሜ ርቋል። ክብር ቆሜ እዘምራለሁ፣ እንደ አቅሜ አገንሃለሁ። ለክብር ቆሜ እዘምራለሁ፣ እንደ አቅሜ አገንሃለሁ። ፍቅር ማረከኝ በሕይወቴ በዘመኔ። ባላችሁበት ቆም ቆም በሉ። በሕይወቴ በዘመኔ እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ። እልልታ ለመድኃኔዓለም።
አቀርባለሁ ለአንተ ምስጋና። ጣቴ በገና ይደረድራል፣ በቀን በሌሊት ያመሰግናል። ጣቴ በገና ይደረድራል፣ በቀን በሌሊት ያመሰግናል። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ። እጃችሁ ከፍ አድርጎ አመስግኑ። ክብርህን አይተው ጠላቶች ፈሩ፣ ለጌትነት ወድቀው ተገዙ። እንዲህ ነህ አምላክ፣ እንዲህ ነህ ጌታ፣ ሁሉን በፍቅር የምትረታ። አንተ ተመካ በፈጣሪያችን፣ አዳኝ በሆንከው በንጉሳችን። አንተ ተመካ በፈጣሪያችን፣ አዳኝ በሆንከው በንጉሳችን። ፍቅር ማረከኝ በሕይወቴ በዘመኔ፣ ፍቅር ማረከኝ በሕይወቴ በዘመኔ፣ እግዚአብሔር ለኔ መድኃኒቴ፣ ፍቅር ማረከኝ በሕይወቴ በዘመኔ። እልልታ ለመድኃኔዓለም። ሰላም ሰላም ለኪ ማርያም፣ ሰላም ለኪ፣ ሰላም ሰላም ለኪ ማርያም፣ ሰላም ለኪ፣ የሕይወት መሰረት፣ ሰላም ለኪ፣ የፍጥረት አለኝታ፣ ሰላም ለኪ፣ ድንግል አደራሽን፣ ሰላም ለኪ፣ ሁኚልን መከታ፣ ሰላም ለኪ፣ ሰላም ሰላም ለኪ ማርያም፣ ሰላም ለኪ፣ ሰላም ሰላም ለኪ ማርያም፣ ሰላም ለኪ፣ በላይ ሰግዳን፣ ሰላም ለኪ፣ ብዙ ነፍሳት ፍቷል ያንቺ ስም ለጠራ፣ ሰላም ለኪ፣ ጥንዋ ሰጥቶ፣ ሰላም ለኪ፣ ሰላም ሰላም ለኪ ማርያም፣ እልልታ ለእመቤታችን። ሰላም ሰላም ለኪ ማርያም፣ ሰላም ለኪ፣ ተማጽነንብሻል፣ ሰላም ለኪ፣ በአማላጅነት፣ ሰላም ለኪ፣ ድንግል አደራ፣ ሰላም ለኪ፣ አማልጂን ከልጅሽ፣ ሰላም ለኪ፣ ሰላም ሰላም ለኪ ማርያም። እልልታ ለእመቤታችን። ሰላም ሰላም ለኪ ማርያም፣ ሰላም ለኪ፣ የልቡናቸው በር፣ ሰላም ለኪ፣ ለተዘጋባቸው፣ ሰላም ለኪ፣ እንዲያመሰግኑ፣ ሰላም ለኪ፣ ድንግል ሆይ እርጃቸው፣ ሰላም ለኪ፣ ሰላም ሰላም ለኪ ማርያም። እልልታ ለእመቤታችን።
አመስግኑ እግዚአብሔርን በእውነት አመስግኑ፣ አመስግኑ። ለወንድማችን ዘማሪ በሱ ፈቃድ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። የአገልግሎት ዘመኑን ረጅም ያደርግልን። እንግዲህ በእውነት በዚህ በዕርገቱ በዓል እየታሰበ ባለበት ወቅት እንደገና ብራና ወደ ከፍታ እንዲመጣ ተያያዥነት አለው። የጌታን ዕርገት በምናስብበት ሳምንት የብራናን ከፍታ የብራናን ልዕልና ሜላድ እየሰበከ ነው፣ ሜላድ እያወጀ ነው። የዚህ አካል በመሆናችን ደግሞ በጣም ደስተኞች ነን። ቸሩ አምላክ ከሁላችን ጋር ይሁን። ቸሩ አምላክ ከሁላችን ጋር ይሁን። አሁን በተጨማሪ የማጠቃለያ ነው። ምናልባት አሁን የምንጋብዛቸውን አባት አጠቃላይ ማጠቃለያ ሀሳብ ይሰጡንና የማጠቃለያ ዝማሬ በዲያቆን ፍሬዘር የማጠቃለያ ዝማሬ አለን። ከዚያ በፊት ወንድማችን የማርያም ወርቅ የሚያስተላልፈው መልእክት ይኖራል። ምስጋናም ደግሞ እናቀርባለን። ስለዚህ አሁን ወደ ክቡር አባታችን መምህራችን ዶክተር መዝገቡ ካሳ ቀሲስ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤተክርስቲያኗ ቴሌቪዥን ዋና ስራ አስኪያጅ ናቸው። ብዙ ጊዜ በመንፈሳዊ አገልግሎት ሕዝቦች፣ ልጆች በዚህ ደረጃ ላይ በሚጠሩበት በሚሰበሰቡበት እየተገኙ ልጆቻቸውን ወንድሞቻቸውን የሚያጽናኑ አባታችን ወንድማችን ናቸው። አሁን ቀጥታ ወደ ክቡር አባታችን መምህራችን ነው የምንሄደው።
ክቡር አባታችን፣ መምህራን፣ ወንድሞች፣ ሊቃውንት፣ ዘማሪያን፣ ብራናውንም የምትጽፉ ፊታችን ያላችሁ ሊቃውንት፣ በዚህ ጉባኤ የታደማችሁ እህቶች፣ ወንድሞች በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። እንድናመሰግነው ይህንን ጊዜ ይህንን ሰዓት አምላካችን እግዚአብሔር ስለሰጠን ስለፈቀደልን ስሙ ይክበር ይመስገን። እንዲህ አይነት ጉባኤ ላይ ስገኝ የሚሰማኝ ስሜት በጣም የተለየ ነው። በእውነት የሊቀ ልሳናት ሲሳይ ደምሴ ተማሪዎቻቸውን በሚያስመርቁባቸው ጉባኤያት ላይ እንግዲህ ላለፉት 4-5 ዓመት ይመስለኛል እሳተፋለሁ። የሚሰማኝ ድባብ በቃ ወደ ቤቴ እንደገባሁ፣ ትክክለኛ ቦታዬን እንዳገኘሁ ነው የሚሰማኝ። ይህንን አይነት ስሜት ባለፈው ሐመረ ብርሃን ጊዮን እንዲህ አይነት ስራቸውን ሲያሳዩ በቃ ልቤ እየሰፋ ውስጤ ጭል ጭል የምትል ነገር ነበረች እና እሷ እንዲሁ ዝም ብላ ከስጋና ከስሜት የተፈጠረች ብልጭታ ሳትሆን እውነት እውነት የምትሆን ነገር ማለት ነው እንደሆነች አየሁ የዛን ጊዜ ማለት ነው። ዛሬም የዛው አይነት ስሜት ነው የተሰማኝ። እነዚህ አባቶቻችን፣ ወንድሞቻችን፣ እህቶቻችን የፍየሉን ቆዳ ወጥረው፣ ፍቀው፣ አለስልሰው፣ ቀለም በጥብጠው ልክ በአባቶቻችን የአጻጻፍ የቁም ጽሑፍ ስልት የሚደምቀውን በቀይ ቀለም የሚጻፈውን እየጻፉ ህዳጉን እየከፈሉ በቃ ወደ ቤታችን ወደዛች ትተናት ረስተናት ወደ ነበረችው እውነተኛ ማንነታችን እየመለሱን እንደሆነ ነው ያየሁት። እና እህታችን ደግሞ በግጥም እግዚአብሔር እውቀቱን ጥበቡን አሁንም ያድልሽ፣ ልጅሽን የሚያሳድግልሽ አለ ማለት ነው። በቃ የትንታጉ ውስጣዊው ስሜት በየሚገለጥበቱ መንገድ ነው የሚገልጡት እንጂ እቺ revival የምንላት ማለት ነው እየቃዠን አይደለም፣ እየተነሳን ነው ያለ ነው። አሁን የ revival time ላይ ነው ያለ፣ የተንስኦት ወይንም ደግሞ ከተቋረጥንበት፣ ከተሰበርንበት የምንጠገንበት፣ የምንገጥምበት እና በአባቶቻችን ቁመት፣ በአባቶቻችን እምነት፣ በአባቶቻችን መንገድ የምንገኝበት ይሄ ብዙ ነው። እንግዲህ ልገልጽ በምችለው መጠን ነው ለመግለጽ እየሞከርኩ ያለሁት እንጂ ውስጤ የፈጠረውን ስሜት መግለጽ አልችልም። እና የሜላድ የብራና ማዕድ እንግዲህ እኚህ አባት መስዋዕትነት እየከፈሉ ነው ይህንን ተቋም ያቋቋሙት። እሳቸው ሳይቆሙ ነው ተቋሙን እያቆሙ ያሉት። እሳቸው ተደግፈው ነው። ቤተ ክርስቲያን መቆም አለባት። ያቺ መስዋዕትነት ዋጋ የተከፈለባት የነ አትናቴዎስ፣ የነ ዲዮስቆሮስ፣ የነ ቅዱስ ዮሐንስ አፈወርቅ፣ የነ ባሲሊዮስ፣ የነ ጎርጎርዮስ፣ በየዘመናቱ የተነሱ የደገኛ አባቶቻችን እምነት በዚህ አሁን ባለንበት ደግሞ in the age of technology አለ የሚባለው፣ አሁን age of 21st century postmodernism ሰንጥቆ መሄድ አለበት፣ መሻገር አለበት። ምንም አይነት ስልጣኔ፣ ምንም አይነት የቴክኖሎጂ ዘመን ላይ ብንደርስ ያቺ የአባቶቻችን የእምነት ጠረን፣ እግዚአብሔርን ያወቁበት፣ በእርሱ ፈቃድ የተመላለሱበትና ክብሩን የገለጹበቱ ነገር እንደታመቀ፣ እንደ ከነሙሉ ክብሩ እኛም እንደገና ማንሳት ብድግ ማድረግ አለብን። የሚቀጥለውም ትውልድ መረከብ፣ ማወቅ፣ መቀጠል አለበት። እስከ መቼ? እስከ ዓለም ፍጻሜ ድረስ። እና ይህንን ነው እኔ ያየሁትና ትልቅ ነገር ነው። አንድ ጥያቄ ለአእምሮዬ ያነሳሁና መልስ ለመስጠት ሞከርኩ። መጀመሪያ በትንቢተ ኤርምያስ ላይ ምዕራፍ 6 ከቁጥር 16 ላይ ያለውን፣ እግዚአብሔርም እንዲህ ይላል፣ በመንገድ ላይ ቁሙ፣ ተመልከቱ፣ ተመልከቱ፣ የቀደመችውንም መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም ዕረፍት ታገኛላችሁ። የእግዚአብሔር ስም የተመሰገነ ይሁን። ልብ አድርጉ። ግራ ከመጋባትም የምንሄድበትን መንገድ በመሳት ብዙ የሚነግሩን ምንጮች አሉ። እንዳሸን ነው የፈሉት፣ ወደዚህም የሚጎትቱን፣ ወደዚህም የሚስቡን፣ ትርጉም የምናገኝበት የሚመስሉ ግን ትርጉም አልባ የሆኑ ብዙ ምናቦች፣ ብዙ ትንኞች፣ ብዙ ክረምት አጥቢዎች፣ ብዙ ገለባዎች ሲራገቡብን ነው የቆዩት። ዘመን እያረገፋቸው ያዳፈኗት የሸፈኗት እየመሰላቸው እንደገና እየተገለጠች፣ እንደገና ከፍ እያለች፣ እንደገና እየደመቀች፣ እየበራች የማትነጥፍ የማትጠልቅ ፀሐይ፣ የማትጠፋ ሻማ ማለት ነው። ተዋህዶ ይሄው እኛ ዘመን ደረሰች ማለት ነው። አሁን ልባችንን የሚጎትቱ በጣም ብዙ ናቸው። አቤት የምዕራቡ ዓለም አጥለቅልቆን፣ እነሱ ጋር መሄድ ነው የምንፈልገው። ጥሩ መልበስ ነው የምንፈልገው። መዘነጥ ነው የምንፈልገው። ያማረ ቤት ነው የምንፈልገው። ቁሳዊ ነገር ውስጥ መደበቅ ነው የምንፈልገው። ግን ረጋፊ ነው። ንብረቱም ጠፊ ነው። ሰውነትም ረጋፊ ነው። መልክም በተመካንበት ልክ አይቆይም፣ ይጠወልጋል፣ እርግፍ ይላል፣ ገንዘብም ይጠፋል፣ እውቀትም ቢሆን ይሻራል ብሎ አብሮን የሚቆይ የሚጸና አይደለም። ጥርግ ብለን ነው የሄድነው። ያ ደግሞ ሶሻሊዝም ዘመን መጣ። ያ ኮሚኒዝም እግዚአብሔር አልባ ማህበረሰብ ፈጠረና እግዚአብሔር በሚመለክባት ሀገር ላይ እግዚአብሔርን የማያምን ትውልድ ተፈጠረ። በጣም እኮ የእግዚአብሔር ሀገር በሆነች ምድሯ፣ ሳር ቅጠሏ፣ ወንዟ፣ ተራራዋ ሁሉ እግዚአብሔርን በሚያመሰግንባት ያሬድን የሚያህል አመስጋኝ በመላእክት ዝማሬ የሚያመሰግን አባት በፈለቀበት ምድር ላይ የማያመሰግን አምላኩን የሚክድ ትውልድ ተፈጠረ። ተቆረጥን፣ መድረቅ ጀመርን፣ ከራሳችን ተነቀልን፣ ከቤታችን ወጣን። ያሰብን ብዙ ርቀት ሄድን፣ በአካል ተሰደድን፣ በአይምሮ የምዕራባውያን እውቀት ባህል ገዛን። አለባበሳችንን ቀየሩት፣ ቋንቋችንን ለወጡት፣ ስብናችንን ጨፈለቁት፣ እኛን ከእኛን ነቀሉን፣ ከመሰረቱ ጎልጉለው አወጡን፣ በማንገለጥበት መልክ ውስጥ ከተቱን እና በቤታችን እስረኛ ሆንን፣ በሀገራችን ስደተኛ፣ በቤታችን ረሃብተኛ፣ ማዕዳችን ሞልቶ ዓይናችን ውጭ ነው የሚመለከተው፣ ሩቅ ነው የሚያስበው እና ከስብናችን አወጡን፣ ሳንሞት ገደሉን፣ ቆመን ፈረስን፣ ሀገርም ጭምር ፈረሰች። ማንነታችንን አጣን። በዚህ ውስጥ ሁሉ ተገኘን አሁን ማለት ነው። No, no። አሁን የቀደመችይቱን መንገድ መስሎን ብዙ ርቀት ሂደናል። ስለዚህ አሁን ቆም እንበል። ቆም፣ check፣ የመጣንበት መንገድ ልክ ነው ልክ አይደለም የሚለውን check ማድረግ የሚገባን ወቅት ነው። አሁን ልክ አይደለም፣ ተሳስተናል፣ መስሎን ነበር። ብዙ ideology ዎች ጋልበውናል፣ አይምሯችንን ቃኝተውታል እና ለደም እርስ በርስ ለመጋደል፣ ለጦርነት፣ ለማይበርድ ጦርነት፣ ለማያልቅ እልቂት ዳርጎናል። ከዚህ የበለጠ ስህተት ውስጥ ያለን መሆናችንን የሚነግረን ምንም ነገር የለም፣ የለም፣ የለም። ተመለስ፣ ተመለስ፣ ቀልብህን ሰብስብ፣ ወደ ራስ ወደ ልብህ ግባ፣ ራስን ተመልከት፣ የመጣህበትን መንገድ ተመልከት። አባቶቻችን የተጓዙበት የቀደመችይቱን መንገድ ጠይቁ። መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ተመላለሱ። የዛን ጊዜ ለነፍሳችሁ ረፍት ነው። እግራችሁ ይካተታል፣ ልባችሁ ይሰበሰባል፣ ያርፋል። ከፍለጋ፣ ከመዳከር፣ ከመኳተን፣ ከሚባዝን፣ ከሚቅበዘበዝ ሰውነት፣ ሕይወት፣ ቤተሰብ፣ ሀገር እናርፋለን፣ እንካተታለን፣ እረፍት እናገኛለን። እና ይህንን ቃል እንድናስታውስ የምንጋበዝበት ወቅት ላይ ነው ያለነው። የሚገራርሙ ልጆች ናቸው፣ 20ዎች ውስጥ ያሉ፣ ምናልባትም ከዛ በታች የሆነ እድሜ። ደስ ነው የሚለው፣ ተስፋችንን ነው የሚያሳየው።
የምናየው አሁን ምንም የሚከብድ የሚረብሽ ቢሆንም ግን ነገ ሌላ ቀን ነው። ነገ ሌላ ብርሃን አለ። ነገ ሌላ የሚገለጥ የሚከፈት እውን የሚሆን ምድር አለ። እሱን ነው ያሳዩ። በቃ ተሳተፉ። እዚህ ምግባር ውስጥ ተገኙ። ጊዜያችሁ እዚህ ላይ ይጥፋ። አይምሯችሁ በዚህ ይጠመድ። ገንዘባችሁ፣ ጉልበታችሁ እዚህ ላይ ይፍሰስ። ዋጋ ያለው የሚገባው የሚጠቅም ራሳችሁን የምታገኙበት ህይወት ነው። የጠየቁት ጥያቄ አሁን ዘመናዊው ብዙ መጽሐፍት በቀላሉ መጽሐፍ ቅዱስ ዛሬ በብዙ ቋንቋ በብዙ version የሚታተምበት በቀላሉ እንደ አሸን በአንድ ደቂቃ ውስጥ 10,000 ቷቷቷ ተብሎ ሊያትሙ የሚችሉ ማሽኖች ያሉበት ዘመን ላይ ነው ያለነው። አይደለም? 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 ግን አንድ ብራና መጽሐፍ ለመጻፍ ቆዳውን መፋቅ፣ ማለስለስ፣ መቁረጥ፣ ቀለም መበጥበጥ፣ ከዛ ደግሞ አንዷን ፊደል ራሱ እንደ ስዕል እያስሞከሩን ነበር። እኛ ጋር እንደ ስዕል እየሳሉ መጻፍ እንዴት ነው? ቅድምም ሽው የሚል ነገር እያነሱ ነበር። እንደገና ወደኋላ እየተመለስን ነው። ከዘመኑ ጋር አለመራመድ ነው፣ አለመሰልጠን ነው። እንዴት ነው ዛሬ በቀላሉ መጽሐፍ የሚጻፍበት ዘመን ላይ ሆነን እንደገና እንደገና ቆዳ ወደ መፋቅ የምንመለሰው? ስልጣኔን መቃወም ነው? እንዲህ ብላችሁ አልጠየቃችሁም? አልጠየቃችሁም? አልጠየቃችሁም ወይስ ጠይቃችኋል? እኔ ጋር የመጡ ሁለት ሶስት ነገሮችን ለመመለስ ልሞክር። አንደኛው ልብ አድርጉ፣ ከቀደሙ አባቶቻችን ጋር እንደገና የምንገናኝበት፣ እንደገና የምንዋሃድበት መስመር ውስጥ መግባታችን ነው። መጽሐፍ የመጽሐፍ ጉዳይ ብቻ አይደለም። መጽሐፍ የማዘጋጀት የመደጎስ ነገር ብቻ አይደለም። በአባቶቻችን እግር የመቆማችን ማስረጃ ነው። በእምነታቸው የመተከላችን እና ደግሞ የአባቶቻችን ልጆች መሆናችንን መግለጻችን ነው። መንገዳቸው መንገዳችን፣ ፈቃዳቸው ፈቃዳችን፣ ድካማቸው ድካማችን፣ እምነታቸው እምነታችን። በቃ አሁን ይሄንን ብራና የሚመለከቱ ሰዎች በሙሉ የተዋህዶ ልጅነታችንን ወከክ ብለው ያነቡታል። የልጅነት መልካችን በእነሱ እግር የመተካታችን ግልጽ ማሳያ ነው። ስለዚህ ከመጽሐፍ በላይ አልፎ ይሄ የተሰበረውን ትውልድ የሚያገናኝ bridging ነው። ምክንያቱም ጠፍተን ስለነበረ፣ ተነቅለን ስለነበረ የምንመለስበት። ሁለተኛው እግዚአብሔርን እያሰበ የሚኖር ሕዝብ መሆናችንን የምናጸናበት ነው። ኢትዮጵያውያን እንደዛ ነው። በአንድ ውይይት ኢትዮጵያዊውን ጃንደረባ እያነሳን ነበር እና ያ ጠያቂው አካል ኢትዮጵያዊው ያ ጃንደረባ የኢሳይያስን መጽሐፍ ያነብ የነበረው በዛ ጊዜ ለካ ኢትዮጵያውያን የተማሩ ነበሩ ማለት ነው ነው ያለው። ይህንን ጥያቄ ጠያቂው ያነሳው ለምንድን ነው?
አፍሪካውያን ደናቁርት ናቸው፣ መሀይሞች ናቸው፣ ignorant ናቸው፣ illiterate፣ እነዚህ ያልተማሩ ጨለማ dark continent ነው የሚባለው። አሁንም ድረስ የጨለማ አህጉር ነው የሚባለው። ያልተማረ ሕዝብ ብለው ነው የሚጠሩን። በነገራችን ላይ ቆርጣችሁ ነው እነሱ ጋር ነው ለመሮጥ የምታስቡት ልባችሁ። እነሱ ግን የዚህን ያህል ነው አጥቁረው አጨልመው አሳንሰው የሚገልጡ እና ይሄ አፍሪካ በሙሉ በቅኝ ግዛት የተገዛ ስለሆነ ከአፍሪካ ምሁር አይጠበቅም። ከአፍሪካ ፊደል የቆጠረ መጽሐፍ የሚያነብ በስመ አብ በምንም ተአምር። ከአንድ ከአፍሪካ የመጣ ተማሪ ጋር ለአንድ ጥናታዊ ጽሑፍ ወደ ጣሊያን ሄደን ሻይ እየጠጣን ሳለ ይገርማል እኮ አለ። እነዚህ ነጮች እኮ ሀገር ያለን ሰው ሆነን የምንኖር አይመስላቸው። አንዱ ምን ብሎ እንደጠየቀኝ ታውቃለህ አለ። ሀገራችሁ ቤት አለ ብሎ ጠየቀኝ። አዎ የእናንተ አምባሳደር አልኩት አለ ሲመልስለት፣ ትልቁ ዛፍ ላይ ነው የሚኖረው ብዬ መለስኩለት። ተናዶ ማለት ነው። ቤት ኖሮ ቤት የምንኖር፣ መብራት ኖሮ በመብራት የምንመላለስ፣ ውሃ ኖሮ ውሃ ጠጥተን ልብስ ሰፍተን የምንኖር አይመስላቸው። የዚህን አሁን ድረስ ከየት ነው የመጣችሁት ካሏችሁ ከአፍሪካ ከኢትዮጵያ ካላችሁ እንደ ሰው የምንኖር አይመስላቸው። ጠላቶቻችን እነዚህ ገጠር ያሉት ልብስ የማይለብሱትን እነዚህ እንትናቸውን ከንፈራቸውን እንደዚህ የሚለጥጡትን እነሱን ነው ኢትዮጵያውያን እያሉ ያሳዩአቸው። እና እኛ ጨለማ ሆነ አላዋቂ ነን። እና የሰውየው ጥያቄ በዛ ጊዜ ያ ኢትዮጵያዊ ጃንደረባ ማንበብ ይችል ነበር? It was strange ነው በቃ ምክንያቱም አይጠበቅማ ከዛ ከጨለማ አህጉር የሚያነብ። ግን የሚያነብ ብቻ አልነበረም። ኢትዮጵያዊ ጃንደረባ ምን ነበረ? የእግዚአብሔርን ነገር የሚያስብ፣ እግዚአብሔር ለሕዝቡ የገለጠውን ምስጢር ለማወቅ ከንባብ አልፎ ትርጉሙን የሚፈልግ ሰው እኮ ነው ኢትዮጵያዊ ጃንደረባ። አይደለም እንዴ? አይደለም እንዴ? ትርጉሙ ምንድን ነው? ማን ነው ይሄ የተሰዋው? ይህ በግ የታረደው በግ በሸላቾች ፊት ዝም ያለው እያለ የሚናገረው ስለማን ነው? ምክንያቱም የእግዚአብሔር ቃል ነው ያ የኢሳይያስ ትንቢት መጽሐፍ እና ትርጉሙን ማወቅ ፈልጓል። እውነት ነው። ስለዚህ አንባቢ ብቻ አይደለም፣ ትርጉምንም ጭምር የሚረዳ እግዚአብሔር ለሕዝቡ የገለጠውን ምስጢር ማወቅ የሚፈልግ ሕዝብ ነው የኢትዮጵያ ሕዝብ። አይምሮ ከእግዚአብሔር ጋር የታሰረ ሕዝብ ነው። ንግሥተ ሳባም ቢሉ ኢየሩሳሌም የሄደችው እግዚአብሔር ለሰለሞን የገለጠው ጥበብ ምን ቢሆን ነው ብላ ነው ተደንቃ እግዚአብሔርን ልታመሰግን የሄደችው። የኛ ነገር የኛ ነገር ወገኖች፣ የኛ ነገር የኛ ነገር እግዚአብሔርን እያመለኩ መኖር ለእኛ ተፈጥሯችን፣ አለማምለክ አንችልም አንችልም። አይምሯችን ህዙር ነው። አየራችን ተቃኝቷል። ምድራችን የተጠመቀ ምድር ነው። ታቦታት የረገጡት የከበረ መሬት ነው። የምንተነፈሰው አየር በዕጣን የታጠነ የተቀደሰ አየር ነው። በቃ እንደዚህ ነው የተሰራ ነው። ይሄ ንጥረ ነገራችን የተፈጠርንበት ኬሚካል፣ ይሄ የተቀመርንበት ውስጣዊው ቅኝቱ ማመን ነው። የእግዚአብሔርን ስም እየጠሩ እያመሰገኑ መኖር ነው። ከዚህ ውጭ መሆን አንችልም አንችልም። ስለዚህ እነዚህን ሂደቶች በሙሉ የሚጽፉት ልብ አድርጉ፣ እግዚአብሔርን እያሰላሰሉ መኖር። እዚህ የኦርቶዶክስ መንፈሳዊነት የሚል ትምህርት አለ ቅድስት ሥላሴ ዩኒቨርሲቲ የምናስተምረው። ንጽሐ ነፍስ ላይ ከምናስተምረው አንዱ ደረጃ አጭር prayer የምትላለች በእኛ እግዚኦ መሐረነ ክርስቶስ የምንላት ማለት ነው።
እግዚኦ መሐረነ ክርስቶስ አይታችሁ ከሆነ በገዳም ያሉ አባቶቻችን 41 ጊዜ፣ 64 ጊዜ ይቆጥራሉ። አይደለም? ለምንድን ነው የሚቆጥሩት? እግዚኦ መሐረነ ክርስቶስ የምትለው መጀመሪያ አፍ ላይ ነው የምትደጋገመው፣ አፍ ላይ ነው። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። በደንብ ስናላምዳት ስናጣጥማት ደግሞ ሄዳ ልብ ላይ ነው የምትታተመው፣ ውስጣችን ነው የምትቀረው። ከንፈራችን እንኳን ቢያቆም ልባችን እግዚኦ መሐረነ ክርስቶስ ይላል፣ ይዋሃዳል፣ ውስጣችን ይታተማል። እንደዛ እኮ ነው ጸሎት። መጀመሪያ ዳዊቱን ነበር ምን ደግሞ ፍካሬ ዘጻድቃን ወዘኃጥአን እያሉ ስንደግመው ስንደግመው አባቶቻችን ያውም በውስጣቸው ነው ያለው። አፋቸው ዝም ብሎ ውስጣቸው ይደግማል። በመንገድ እየሄዱ ሁሉ ይደግሙታል ዳዊቱን፣ ውዳሴዋን፣ መልኩን። ምን ማለት ነው? የኢትዮጵያ ሕዝብ እግዚአብሔርን እያሰበ በአእምሮ እሱን ብቻ እያሰላሰለ መኖር የሚችል ሕዝብ ነው። የሚጸልየው ጸሎት በልቡ የታተመ ሕዝብ ነው። እየጻፉ ልባቸው ላይ ነው የሚታተመው። መምህር ሉሌ ነፍሳቸውን ይማረውና በእጃችሁ ጻፉ ይሉናል ሲያስተምሩን ቅድስት ሥላሴ። በእጃችሁ ጻፉ፣ ኖቱን ስትጽፉት በዚህ አድርጎ እንዲህ አድርጎ ገብቶ ልባችሁ ላይ ይቀመጣል ይሉናል። ሲጽፉት ሲጽፉት ብራናው ላይ ቀለሙ ሲያርፍ አብሮ በዛው መጠን በዛው ልክ ልባቸው ላይ ይቀራል። ሲጽፉት አብሮ ይጻፋል። አሁን እኛ easy ነው፣ TikTok ነው፣ chat ነው አይደለም? የኮምፒውተር button ነው፣ የሞባይል button ነው። ጠቅ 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 ጠቅ። ገና ገና አይናችንን እንኳ ሳይሞላው ነው shift የሚያደርገው፣ ሌላ ነገር ላይ ደግሞ አይምሯችን የሚሄደው። ይሄኛው ግን ቀስ ብሎ ነው የሚሳለው። በስመ አብን ለመጻፍ ይወስዳል ደቂቃ። አብ፣ ወልድ፣ መንፈስ ቅዱስ በደንብ አድርገው ነው በውስጣችን የሚቀረጹት የሚታተሙት። መጽሐፍ የማዘጋጀት ጉዳይ ብቻ አይደለም። ልብ አድርጉ፣ እምነትን በልብ የመሳልም እንጂ። አብሮ የመጻፍ፣ አብሮ የመቀረጽ፣ አብሮ የመገመድ እኮ ነው። ቤተ ክርስቲያን መስራት ማለት እኮ በድንጋይ መገንባት ማለት እኮ አይደለም። አብሮ መሰራት ነው። አንተ ነህ ጡቧ፣ አንተ ላይ ነው ሌላው የሚደረበው። አብረህ ተገንብተህ ነው አብራ የምትቆመው። በድንጋይ አይደለም ቤተክርስቲያን የምትሰራው፣ በሰው ነው፣ በክርስቲያኖች ደም ነው፣ በእምነት ሕይወት ነው፣ ድንጋይ አይደለም። ልብ በሉ። የብራናና የቀለም ጉዳይ ብቻ አይደለም። ሁለተኛው የክርስቲያኖች ክርስትና ወደኛ ዘመን የመጣው በመምህራኑ በሚጽፉት በሚያፈሱት ቀለምና በሚያፈሱት ደም ነው። እንዲሁ አልጋ ባልጋ ተመቻችቶ የመጣ እንዳልሆነ የሚያሳይ ምስክርነት ነው። እነዚህ ሁሉ መልሶች ናቸው። ይሄንን አሁን ቴክኖሎጂ ባመጣው የመጻፊያ መንገድ ተክተነዋል እንዳንል የሚያደርጉን ከመጽሐፍ በላይ፣ ከመጽሐፍ በእጃችን በቀላሉ ጽፈን ከምንይዘው መጽሐፍ በላይ እምነት፣ ሕይወት፣ እውነት፣ ማንነት፣ ክርስቲያናዊ መልክ ጭምር አብሮ የሚቀረጽበት የሚሳልበት መሆኑን ስለሚያሳየን ነው። ብዙ ሰዓት ወሰድኩ፣ በጣም ይቅርታ። I don't know if I want to say something to those who live in abroad, who are born and grown up outside of Ethiopia, especially for those English-speaking community. I think I have heard already that There are people outside there who are following this program, and I want to take this opportunity to invoke, to call them back to those Ethiopians. For different reasons, you already went out. You left Ethiopia and you start to live there. And you have already established your life there. And you have also gave birth your children. We know that your children are walking to those schools there in the place where you live. But this Melad table occasion, this program, this organization is retrieving back what Ethiopia has lost. And for those parents, I insist you to look back to your family, to look back to Ethiopia, to look back to those fathers who have already craved those lines that you went through. And please teach them your children. We know that there is curiosity have already been started. Most of them want to know, to learn Begena, to learn Ge'ez, to learn this inscription and the parchment. We want also emphasize that please take your time. First, assist this organization financially, because this has to be expanded. This work has to be extended as it takes any further, any more, any longer. And also, please invite your children to come and learn how to inscribe on parchment, how to read Ge'ez, how to take this line of doing things in order to be in the face of their parents. To keep that historical line, the way how Christianity came to our life. So I invite you to contact this organization, to make a direct contact. So they need financial support and material support, of course. And much more than that is you yourself have become part of this engagement, revival engagement. Ethiopia is moving forward. Now we are in the situation of changing, turning our way in a direction where we are going to see the light in a wide way, in a wide manner, so that we may keep on having the blessings of God for now and for the future. And I take this opportunity to invite you to look back to what's going on here in Ethiopia. There are a number of engagements that we are always looking at, so you have to look them and be one of them, be part of this revival engagement. So I may ask you in the name of God, in the name of the Ethiopian Orthodox Tewahedo Church, in the name of this organization, may God be with us and with all of you. Amen and amen. እንድናመሰግነው ይህንን ሰዓት ደግሞ ስለሰጠን ስለፈቀደልን የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ቸርነት፣ የድንግል ምልጃ፣ የቅዱሳን ጸሎት ከሁላችን ጋር ይሁን።
በደንብ አድርጋችሁ አመስግኑ። እንግዲህ ነጮቹ እንዲሰሙት በማለት የተረሳውም ለዚህ ነው ማጠቃለያ ላይ እንዲሰጡ ያደረግነው። በእውነት መምህራችን አባታችን ዶክተር መዝገቡ ካሳ ቀሲስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ዋና ስራ አስኪያጅን በዕድሜ በጤና እግዚአብሔር ይጠብቅልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ሙሉ ቤተሰባቸውን እግዚአብሔር ይጠብቅልን። እንዲህ ያለውን መልእክት እንግዲህ እውነት ያው ስለመሸ በመሸም ሰዓት ስለጠራን ግን ደግሞ የመዝጊያውና አስፈላጊው መልእክት የምዕራቡ ዓለም የሚያኮላሸንም እሱ ስለሆነ ግን እኛ ማንን የሚለውን ነገር በትክክል ገልጸውልናል። እንግዲህ አልፎ አልፎ በሚዲያው ይህንን መልእክት የማስተላለፍ ኃላፊነት አለብን። በድጋሚ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እንግዲህ ሜላድ የምታዩቸውን ከ37 እስከ 40 የሚደርሱ ሰራተኞች ክቡር አባታችን አባ ኪዳነ ማርያም ከንስሐ ልጆቻቸው ሌላው አሁን ብዙ በእውነቱ ትንሽ ድካማችን ወደፊት የሚሻሻል እንደሆነ አውቃለሁ። አሁን የሳንቲም ፍላጎት፣ የስጋዊነት ዓለማዊነት፣ ቅድም የተነገረው የ globalization የሚባለው ከፍ ባለበት የለም ወደኋላ ተመልሰን የቤተ ክርስቲያኗን ነገር ማስቀጠል አለብን በማለት ያችን ሳንቲም ሰብስበው ይሄ ሁሉ ነገር ብዙ ወጪ ነው። ስለዚህ በኢኮኖሚ፣ በጉልበት፣ በተለያየ ነገር፣ በቁሳቁስ ሜላድን መደገፍ እንዳለብን ያሳያል። የሚያሳየው ይሄ ነው። ሜላድ ለሌላው ተምሳሌት እንዲሆን ከቅድም ጀምሮ ሲነገር የነበረው የምታዩት ነገር ዝም ብሎ የሚመጣ አይደለም። አንድ ብራና ምናልባትም ወይ 300 400 ገጾች ቢኖሩት ያንን ሁለት ሁለት ፎሊዮ ቅጠሎች፣ ሁለት ሁለት ቅጠሎች ከዚያ መካከል ብናነሳ ሁለት ቅጠል የአንድ ፍየል አካል ከሆነ ወደ 400 ሲደርስ ምን ያህል ፍየል በውስጡ ያስፈልጋል የሚሉት በጣም ዋጋ ያስከፍላል። ይህንን ሁሉ ነገር በውስጣቸው ይዘው ነው እየሰሩ ያሉትና አካል እንድንሆን፣ ጉልበት እንድንሆን ለሜላድ የተለያየውን ነገር አብረን እንድናግዝ በገንዘባችን፣ በጉልበታችን፣ በእውቀታችን። ስለዚህ ከዚህ የተነሳ ዝም ብሎ መጽሐፍ ብቻ አይደለም፣ እንድትረዱ የሚያስፈልገው መጽሐፍ ብቻ ሳይሆን ብራናው ከመጻፍ በፊት ethics አለ ወይም ደግሞ ስነ ምግባር አለ። ለብራናው የመጀመሪያ በጸሎት ነው። አያችሁ፣ እንዲህ ውቡ ነው የምናየው እግዚአብሔር ስላለበት፣ እግዚአብሔር በጸሎት ተጠይቆ ነው። ቅድም ቀሲስ ዶክተር መዝገቡ እንደነገሩን አሁን የመጣው በፋብሪካ በኢንዱስትሪ በማምረቻ ደረጃ ዝም ብሎ አስገብቶ ማስገባትና ማባዛት ሳይሆን በጸሎት ነው። ጸሎት ይዘው የጸሎት ስርዓት አለ፣ ተጸልዮበት የቀደሙት አባቶቻችን በእንባቸው ጭምር ቀለሙን በጥብጠው የጻፉት ብራና ነው። ዘመን ተሻግሮ ከእሳት ተርፎ ከውሃም ተርፎ ለምልክት ለአርአያ ሆኖ የተቀመጠው። ስለዚህ ይህንን ተከትለን ነው አሁን ሜላድ በዚህ ደረጃ ላይ ምን ያስፈልገውን የሚለውን በአጠቃላይ ሁላችሁ እንድትመለከቱና ብራናን ወደ ቀደመው ክብሩ እንድንመልስ የሚል ነገር ነው። ሰራተኛ ተቀጥሮ በጤና ጉዳይ አሁን ወደፊት በተቋም እንደ ተቋም አሁን ምልክቱ ነው፣ መሬት ላይ ነው ያለው፣ ግን ከመሬት ከፍ እንዲል የሚያስፈልጉ ብዙ ነገሮች አሉ። እንደ ተቋም አብረን ከነሱ ጋር አብረን መጓዝ የሚገባን ነገር አለ። ብዙ የሚያስፈልጉ ነገሮች፣ ቁሳቁሶች አሉ። የሰው ኃይል እንደገና ያስፈልጋል። ስለዚህ ቅንነት፣ ንጽህና ጭምር ያስፈልገዋል። ይሄ ጽሑፍ ዝም ብሎ የሚጻፍ አይደለም። ስነ ስርዓት አለው። ማንም ተነስቶ መጻፍ ስለቻለ አይጽፍም። ስልጠና እየሰጠ ነው ተቋሙ፣ ስልጠና እየሰጠ ነው። ከዩኒቨርሲቲ የወጡ ተማሪዎች የብራናን ትምህርት፣ ጥንት ወንዶች ብቻ ነበሩ የሚጽፉት። ዛሬ ደግሞ መነኮሳያት እናቶች እህቶቻችን በደንብ ስለ ብራና መረጃውን ገብቷቸው ሀ ለ መ ሰ ረ ሰ ሸ ከ በያለ ፊደሎቹ ቅድም እህታችን በግጥም ስታስገባቸው የነበሩ ያለ ቦታቸው ሲቀመጡ ትርጉም እንደሚያፋልሱ ድምፃቸው፣ መልካቸው፣ ተፈጥሯቸው ፊደሎቹ ትርጉማቸውን በቦታቸው ላይ ተሰክተው ካልተቀመጡ ስርዓት ያጣሉ፣ ትርጉም ያበላሻሉ። ስለዚህ ተጠንቅቀው ትርጉሙንም ጭምር ተምረው የፊደላት አቀማመጡን ብዙሃኗ የት ይሆናል፣ ሀሌታዋ የት ይሆናል፣ ሐመሯ የት ይሆናል፣ ንጉሱ ሰ፣ እሳቱ ሰ፣ አልፋዋ፣ አይኗ የት ነው የሚቀመጡት የሚለውን ነገር ሰልጥኖ አሰልጥኖ ነው ሜላድ በዚህ ደረጃ ስራ እየሰራ ያለው። ወደፊትም የሰው ኃይል ያስፈልገዋል። ግን ስለ ሁሉም ነገር በመጀመሪያ ምስጋና የሚገባቸው አካሎች አሉ። ከዝማሬው በፊት በእውነት የመጀመሪያው ምንም እንኳን ልመስገን ብለው አይደለም አውቃለሁ፣ በአጭር ጊዜ ተረድቻቸዋለሁ። ግን ቤተ ክርስቲያን ወደ ክብሯ ትመለስ። ከዚህ በመነሳት ቅዱስ ጳውሎስ የሙሴን ሐሳብ አንስቶ ተሰአሎ ለአቡከ ወይነግረከ ወለሊቃውንቲከ፣ አባቶችህን ጠይቃቸው፣ ሊቃውንቶቹን ደግሞ አዎ ተከተላቸው፣ ስማቸው፣ አድምጣቸው። ትናንት ምን እንደነበር፣ ዛሬ በመሃል ላይ ምን እንዳለ፣ ነገ ምን ሊሆን እንደሚችል ያሳዩሃል፣ ይነግሩሃል ይላል። ከዚህ የተነሳ ያሳዩን ይህንን ሁሉ ነውና በመጀመሪያ አባ ኪዳነ ማርያምን እናመሰግናቸዋለን። በእውነት ሁላችን ለዚህ የመሰብሰባችን ምክንያት ስለሆኑ ከፍ ያለ ምስጋና ለአባታችን፣ እድሜ ከጤና ጋር ይስጥልን።
ይሄ የመጀመሪያው ምስጋና ለሳቸው ነው። ከዚያ ደግሞ ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን በትናንትናው ከመክፈቻው ጀምሮ አይደለም መግለጫ ስንሰጥ ጀምሮ የተገኙ አባቶች፣ ጳጳሳት፣ ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን በእውነት ከመግለጫው ጀምሮ እስከዚህ ድረስ ረጅም ጉዞ ረጅም ድካም ነው የነበረው። የዚያ አካል በመሆን አባቶቻችን ስንጠራቸው አክብረው ምናልባት በተለያየ ምክንያት አሁን ላይገኙ ይችላሉ። ሜላድ ግን ያውቁታል። አናውቅም ማለት የሚችል ከዚህ በኋላ የለም። ሁሉም ያውቃል። የአባቶችን በር ሄደን አንኳኩተን ሜላድ ምን እንደሆነ አስረድተናል፣ አብራርተናል። ስለዚህ አባቶች ተገኝተዋል። የተገኙልን አባቶቻችን እድሜ፣ ጤንነት፣ ጸጋ፣ በረከት ያድልልን። ሊቃውንቶቹን እግዚአብሔር በእውነት ይጠብቅልን። ዘማሪያኑን፣ ዘማሪያቱን በስነ ጽሑፍ በተለያየ ጉዳይ ትብብር ያደረጉትን በአጠቃላይ እዚህ ማብራሪያ በመስጠት ስለ ሜላድ ስለ ብራና ጉልበታቸውን፣ እውቀታቸውን፣ ጊዜያቸውን ለሰጡት ሁሉ ከፍ ያለ ምስጋና እስኪ አቅርቡልን። በእውነት እግዚአብሔር የተመሰገነ ይሁን። በመቀጠል ደግሞ ለዚህ መርሃ ግብር ፊት አውራሪ በመሆን ቀኛዝማች ግራዝማች በመሆን ኮሚቴው በእውነት ነው የአባታችን የአባ ኪዳነ ማርያም አበበ ልጆች የንስሐ ልጆች ከዚያ እስከዚህ ድረስ ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን የአባታቸውን መንፈሳዊ አባታቸው ያዘዟቸውን ትእዛዝ በማክበር እንዲህ ያማረ የተዋበ መርሃ ግብር አውደ ርዕይ በእውነቱ ነገር እንደው የተገለጠ በዚህ በተቀደሰው አደባባይ ላይ ያማረ የተገለጠ የብራና ትምህርት ለሕዝቡ እንዲሆን ለዓለም እንዲስፋፋ እንዲታይ ስላደረጉ እስቲ ከፍ አድርጋቸው አመስግኑልን ኮሚቴውን። በስተመጨረሻ ንዑስ ኮሚቴ አለ። በአጠቃላይ እናቶቻችን አባቶቻችን በዚህ ጉዳይ ላይ ለማየት ለዚህ ተባባሪ በመሆን በማየት ወደፊት የሚያስፈልገው ነገር ሜላድ ምን ያስፈልገዋል ለማለት ምላሽ ለመስጠት ማወቅ አለብን ስለ ሜላድ ብላችሁ ሜላድን ለማወቅ ምን እየሰራ ነው የሚለው በቀጥታ ተገኝታችሁ ያሰራጫችሁ ወይም ደግሞ ግንዛቤ የወሰዳችሁ ሚዲያዎችን በዚህ ጉዳይ ላይ ሰፊ የሚዲያ ሽፋን የሰጣችሁ ከመግለጫው ጀምሮ ሎዛ ሚዲያ በእውነት በወንድማችን የማርያም ወርቅ አማካኝነት ያለ ሚዲያ ነው። እስካሁን ድረስ ሌሎቹ ትናንትና አመስግነናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በትናንትናው ዕለት ተገኝቶ በሚገባ ዘግቧል። ኢትዮጵያ ቴሌቪዥን፣ ባላገሩ ቴሌቪዥን፣ የአሻም፣ ሌሎች ዩቲዩበሮች ሁሉ ተገኝተው በእውነት እግዚአብሔር ይመስገን ከፍተኛ 28 የሚሆን ከዚያ በላይ ሚዲያ ተገኝቷል። ዛሬም ደግሞ በመካከላችን ያሉት ሚዲያዎች እስከ መጨረሻ ዘግበዋል። እስቲ ከፍ ያለ ምስጋና አቅርቡልን። በእውነት እግዚአብሔር ይስጥልን። እንደው የረባውን ሰው የረባውንም ያልረባውንም ለሕዝቡ ከማስተላለፍ እንዲህ አይነቱን ሕይወት የሚሆን ጉልበት የሚሆን ጥበብ የሚሆን ማስተዋል የሚሆን ይህን መልእክት ለሕዝብ ማድረስ እንዴት መወደድ ነው። ከዚያ በላይ ደግሞ እረፍት የለሹ ነው። እኛን ለማስረዳት ብራና እንዴት ነው የሚሰራው? እንዴት ይፋቃል? እንዴት ይደረጋል? እንዴት ይጻፋል? ቀለሙ እንዴት ይቀነባበራል? እንዴት ነው ጽሁፉ ብዕሩ የሚዘጋጀው? መስመሮቹ የዚያ የአምዶቹ እያንዳንዱን ነገር ዘርዝረው እናቶቻችን፣ አባቶቻችን፣ እህቶቻችን በአማረ መልኩ ይህንን መርሃ ግብር ሳይደክሙ አይታችኋል። ንቅንቅ አላሉ፣ እያሳዩ ይሄ ነው በቃ የሚያስፈልገው። ምስጋና ይገባቸዋል። እግዚአብሔር እድሜ፣ ጤንነት፣ ጸጋ፣ በረከት ያድልልን። እንግዲህ የመጨረሻውን ዝማሬ ቆም በሉና ሁላችሁ ከወንድማችን ዘማሪ ዲያቆን ፍሬዘር ጋር አብረን በአማረ በተዋበ አንደበቱ አብረን እንዘምራለን። ስለ ሁሉም መርሃ ግብራችንን ከተጀመረ ጀምሮ እስከዚህ ድረስ ያልተለያችሁን ሁሉ በኃያሉ በልዑል እግዚአብሔር ስም ደግሞም የዚህ ምንጭና መሰረት ዋነኛ በሆኑት በአባታችን አባ ኪዳነ ማርያም አበበ ስም ከፍ ያለ ምስጋና በሜላድ የመጻሕፍት ድርጅት ስም እና የብራና ድርጅት ስም እናመሰግናለን። ወደ ዝማሬው።
ሊቃውንት በየማዕረጋችሁ በዚህ ያላችሁ ሁላችሁ እንደምን አመሻችሁ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በጣም አኩርፋችሁ ነው ያላችሁ። ስሙ የተመሰገነ ይሁን። እንደመሸ እናውቃለን። ራቅ ያላችሁ ወደዚህ ጠጋ በሉና አብረን እንዘምራለን። በደንብ ወደዚህ ከኋላ ያላችሁ ወደዚህ ነው። በጣም ተራርቀን ያለን አብረን እንዘምራለን። ሥላሴ ትትረመም ወትትነከር፣ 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 ሥላሴ ትትረመም ወትትነከር። ይገባል ምስጋና ይገባል ውዳሴ ሁሉን ለፈጠረ ለቅድስት ሥላሴ ከዘመናት በፊት ቀድሞ የነበረ ፍጥረቱን በሙሉ ለክብሩ ፈጠረ። ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር። በኪሩቤል ጀርባ ዙፋኑን ዘርግቶ ክብሩን ጌትነቱን ከፍጥረት ለይቶ ይኖራል ዘላለም በመንግስቱ ጸንቶ፣ ይኖራል ዘላለም በመንግስቱ ጸንቶ። ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም። በስም ሶስት ሲሆን እንዲሁም በአካል በግብርም ሶስት ነው ያለ መቀላቀል። ፍጥረትን በመፍጠር በአምላክነት በባህርና ደግሞም በመንግስት አንድ አምላክ ነው እንጂ አይባልም ሶስት። ሥላሴ ትትረመም ወትትነከር። እጃችሁ በደንብ። ትትረመም ወትትነከር፣ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር። ይመስክር ዮርዳኖስ ይናገር ታቦር የአምላክን ጌትነት የሥላሴን ክብር። ይኸው በዮርዳኖስ ወልድ ተገለጠ፣ መንፈስ ቅዱስ ታየ፣ አብም ቃሉን ሰጠ። ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም። የሥላሴ ልጆች ለሥላሴ። ሥላሴ ትትረመም ወትትነከር፣ ሥላሴ ትትረመም ወትትነከር። እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለድንግል። እንዘ ንብል ኢንትሐጐል፣ እጃችሁ። እንዘ ንብል ኢንትሐጐል እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለማርያም፣ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለድንግል። ቃለ አብ ሕያው የመረጠሽ በተዋሕዶ ያደረብሽ አማናዊት ጽዮን ድንግል አንቺ ነሽ። ማኅደረ መለኮት ማርያም አንቺ ነሽ። እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለማርያም። እንዘ ንብል፣ እንዘ ንብል ኢንትሐጐል፣ እንዘ ንብል ኢንትሐጐል። እጃችሁን።
ወልዳ ለድንግል፣ እምከብካበ ወልዳ ለማርያም፣ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ። ረቂቅ ቃል የተጻፈብሽ፣ ድህነታችን የታወጀብሽ፣ ህትም ሰሌዳ ድንግል አንቺ ነሽ፣ የኪዳኑ ጽላት ማርያም አንቺ ነሽ። እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለማርያም፣ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለማርያም፣ እምከብካበ ወልዳ፣ እጃችሁ፣ እምከብካበ ወልዳ ሙሽራሽ ሆነ፣ ሙሽራሽ ሆነ ቸሩ ልጅሽ፣ ስጋችንን ነስቶ ከስጋሽ፣ በመርገመ ኃጢአት ስንቆሽሽ ሕይወትን አደለን ሆነን ፈዋሽ። እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለማርያም፣ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለማርያም፣ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ለማርያም፣ እምከብካበ ወልዳ ለድንግል፣ እምከብካበ ወልዳ ይቀበልልን።
በደንብ አድርጋችሁ አመስግኑልን ወንድማችን በእውነት ዲያቆን ፍሬዘር በድጋሚ ዝማሬ መላእክት ያሰማልን፣ የአገልግሎት ዘመኑን ረጅም ያደርግልን። አሁን ወደ ጸሎት ነው የምንሄደው። ከዚያ በፊት ግን ቀደም ብለን እንደገለጽነው ሎሳ ሚዲያ ጠቅላላ event ኡን በአጠቃላይ የዝግጅቱን የማስተዋወቁን ስራ ስራዬ ብሎ ሜላድን በሰፊው በህዝቡ በ social media ው ዘንድ ጆሮ እንዲገባ በሚገባ ከፍተኛውን ስራ ከፍተኛውን የአንበሳውን ድርሻ የሚይዘው ሎሳ ሚዲያ ነው። እጅግ በጣም ከመጀመሪያው ጀምሮ፣ በድጋሜ ከመጀመሪያው መግለጫ ከመስጠት ጀምሮ ለህዝቡ ይህንን እንቅስቃሴ ስለ ሜላድ የብራና መጻሕፍት ድርጅትን የተመለከተ በሰፊው በከተማም በሀገርም በውጭ ሀገርም ሁሉ እንቅስቃሴው በደንብ እንዲታይ እንዲሰማ ለአሁኑ ያለውን ነገር በደንብ ስራ የሰራው ወንድማችን የማርያም ወርቅ የእሱ ሰራተኞች በጣም እናመሰግናለን። ሚዲያው ሎሳ ሚዲያ በሚገባ ከፍተኛ ስራ ነው የሰራልን። እግዚአብሔር በእውነት አገልጋዮችን በሙሉ በዚያ ውስጥ የሚሰሩትን እግዚአብሔር ጉልበት ይሁንልን። እንግዲህ በመጨረሻ ይህንን የተዋበ አዳራሽ ከመፍቀድ ጀምሮ የሚያስፈልገውን ነገር በሙሉ በእውነት ቁሳቁስ እንዲህ አምሮ ደምቆ ይህ አውደ ርዕይ በአማረ ሁኔታ እንዲቀጥል እንዲህ እንዲቀርብ በሩን ወለል አድርጎ በሰንበት ትምህርት ቤቱ በሊቃውንቱ እያንዳንዱን ከፍተኛውን እንኳን ደህና መጣችሁልን ብለው የተቀበሉት ቦሌ ደብረ ሳሌም መድኃኔዓለምን ከፍ አድርጋችሁ አመስግኑልን። ቦሌ ደብረ ሳሌም መድኃኔዓለምና መጥምቁ ዮሐንስ ቤተ ክርስቲያን ከአስተዳደሪው ጀምሮ ከመላከ ሰላም አባ ኃይለማርያም ጀምሮ በጠቅላላ በውስጡ ያሉት አገልጋዮች ለዚህ ለሜላድ የብራና ማዕድ የሜላድ አውደ ርዕይ በአግባቡ እንዲከወን ከፍተኛውን ሚና በእውነት ከመቀበል አዳራሹ እንዲህ በአማረ አዳራሽ ቀና ስትሉ መስቀል ነው ያለው። መስቀሉ ደግሞ ብርሃን ነው። በአማረ ሁኔታ እንዲያምረው ደምቆ መልካም ጉባኤ እንድንመለከት እንድንፈጽም ያደረገን የቦሌ ደብረ ሳሌም መድኃኔ ዓለም ቤተ ክርስቲያን በእውነት ከመላከ ሰላም አባ ኃይለማርያም ካለቃው ጀምሮ በአጠቃላይ አገልጋዮቹ ይህንን ሁኔታ በአግባቡ እንድንፈጽም ስለረዱን ስላበረታቱን አካል ስለሆኑን በድጋሜ ከፍ ያለ ምስጋና አቅርቡልን። እግዚአብሔር ይስጥልን። እንግዲህ ወደ ማጠቃለያ ጸሎት ነው የምንሄደው። ጸሎቱን ክቡር አባታችን ዶክተር ቀሲስ መዝገቡ ካሳ ያደርጉልናል። ወደ እሳቸው እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር የአባቶቻችን አምላክ የእኛም አምላክ ከዘመናት በፊት የነበረ ዛሬም ያለ ይህንንም ዓለም አሳልፎ ለዘላለም በባህሪው ጸንቶ የሚኖር እኛን የሰው ልጆች ይህንን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ እንዲሁም ይህንን ዓለም አሳልፎ እኛን ደግሞ ከመላእክት ጋር በመንግሥተ ሰማያት ለዘላለም የሚያኖረን አምላካችን ዛሬም ዘወትርም ከጽንፍ እስከ አጽናፍ ከምድር እስከ ሰማይ በፍጡራን ሁሉ አንደበት ስሙ የተመሰገነ ይሁን። አምላካችን እግዚአብሔር እንግዲህ በአባቶቻችን በነ ኤርምያስ አድሮ የጠፋውን መጽሐፍት ለሙሴ በልቡ በእውነት ተገልጾ አንድ ሰው ሙሴን አስተምሮ ለብቻው መክሮ በልቡናው ጽፎ ለእኛ ያስተላለፈ፣ ከዛም የጠፉትን መጽሐፍት ደግሞ በነ ኤርምያስ በእንባቸውም ጭምር ቅድም እንደተባለው የጠፉትን እንዲገኙ በመልአኩ ልኮ ጽዋ ልቡና ጠጥቶ ያንን ያደረገ አምላክ ዛሬ ደግሞ የጠፉትን መጽሐፍቶቻችን ኢትዮጵያ የምትገለጽበትን የእኛ ሀብት የሆነውን ቅድም ስንማር ወወሀብከ ጸጋከ ለእጓለ እመሕያው እያልን ነበረ መዝሙር 67:18። እና አንዱ ትልቁ ጸጋችን የኢትዮጵያውያን ይሄ ነው። በዚህ የቀና ሰይጣን ነው በመካከላችን እየገባ ሊቃውንቶቻችንን በመውሰድ በማጣላት በተለያየ መልኩ እኛ ታቦታቱን ይዘን ለጥምቀት ስንወጣ እንዲሁም ደግሞ በመስቀል አደባባይ ስንገኝ ዓለም ትጨነቃለች። ሰይጣን ከነሰራዊቱ ይሸበራል። ይህን ማየት አይችልም። የእግዚአብሔርን ድምፅ መስማት የሰንበት ትምህርት ቤቱ ወጣቶቹ ምንጣፍ እያነጠፉ ላባቸው በላባቸው እየተጠመቁ ይህን የምናደርገውን ነገር ሁሉ መንፈሳዊ አገልግሎት ሲያይ ሰይጣን ከነሰራዊቱ ይሸበራል። ስለዚህ በእኛ ላይ አውሮፓውያንም ሊያስነሳ ይችላል። በእኛም መካከል መርዝ ሊበትን ይችላል። ይህን የሰይጣንን ቅናት ያላወቀ ሰው ነው የሚጣላው እና ለእኛ የተሰጠው ሀብት ልዩ ነው። ቅድም እየተናገርኩ ነበር በአውደ ምሕረት የቅዱስ ያሬድ የኛ ነው። የብራናው መጽሐፍት ቅኔው እንደ ማዕበል የሚወርደው የቅዱስ ያሬድ ዜማ 24 ሰዓት ቢሰማ የማይጠገብና አማርኛው መዝሙር በሚገባን ቋንቋ ለሁሉም እና ይህም ግዕዙ ተጠብቆ የመጽሐፍቱ ብራና ተጠብቆ እንዲቀጥል ለዘላለም አምላካችን እግዚአብሔር ይርዳን። በእውነት አባቶቻችን ይህንን ያደረጉ አባት ቅድም ኢየኀድጋ ለሀገር ዘእንበለ ብሔር ወይም ደግሞ ኢኀደጋ ለምድር ዘእንበለ ካህናት ወዲያቆናት እያሉ ሊቃውንቱ ይዘምራሉና እኚህን አባት እንደ ብርሃን እንደ አጥቢያ ኮከብ አድርጎ በእውነት እግዚአብሔር አስነስቶ ልጆቻቸውን አሳምነው ይህን ትልቅ ስራ ይሰሩልን። አሁንም እድሜ ይስጥልን። እንደነሱ አይነት ሌሎቹንም አባቶቻችን እግዚአብሔር ያበርታልን። የሰማነውን በልቦናችን ያሳድርብን። አምላካችን እግዚአብሔር በዚህ ጸጋ በዚህ አገልግሎት ቀጥለን በመጨረሻው መንግስቱን እንድንወርስ የእሱ መልካም ፈቃድ ይሁንልን። አባታችን ሆይ ብለን እንጸልይ። አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ራሳችን ዝቅ ዝቅ እናድርግ።
ይፍታሕ ወይኅድግ ያንጽሕ ወይቀድስ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ተወካፌ ንስሐ ወሰራዬ ኃጢአት ይስረይ ለክሙ ኃጢአተ ዘገበርክሙ እምንእስክሙ እስከ ይእዜ አበውየ ካህናት ወአኀውየ ዲያቆናት አግብርት ወአእማት እለ ተጋባእክሙ በዛቲ መካን ኩኑ ፍቱሐነ ወንጹሐነ በአፉሁ ለመንፈስ ቅዱስ ይረስየኒ ይረስየክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት በሐልዮ በነቢብ በገቢር ከተሠራ ኃጢአት የማይሠራ ኃጢአት እግዚአብሔር ይፍታ።
አባቶቻችን በጣም እናመሰግናለን። ቃለ ሕይወት ያሰማልን። ቅድም ለመርሃ ግብራችን ምቹ እንዲሆን ብለን ተቀመጡ ያልናችሁ ሰዎች ያልጎበኛችሁ አጠር አጠር እያደረጋችሁ አመልካቾቻችን፣ ገላጮቻችን አጠር አጠር እያደረጋችሁ ያላዩ ሰዎች አይተው እንዲሄዱ አጭር ደቂቃ 5-10 ደቂቃ ተጠቅመን እንግዲህ አዳራሹም ስለሚዘጋ ይቆየን። እግዚአብሔር ይስጥልን። ሰላም እደሩ።
ከዛ ነው ከዛ ነው የሚጀምረው። ከዛ ጫፍ።